ሰላም የቻናላችን የዛሬ ዜና ቤተሰቦች፣ በዛሬው ትኩስ ዜና ሰዓታችን ይዘንላችሁ የቀረብነው የአማራ ብሔራዊ ክልላዊ መንግስት የአጣዬን ጥቃት ተከትሎ እንዲሁም ደግሞ የህዝቡን አመፅ ተከትሎ በዛሬው ዕለት እጅጉን ያልተጠበቀ ነገር ማድረጉ ተሰምቷል። እርሱን በቀዳሚነት ወደ እናንተ የምናደርሰው የመጀመሪያው መረጃችን ይሆንና ከዛም በመቀጠል ደግሞ ትናንት ማምሻውን የታጠቁ ሰዎች በከፈቱት ተኩስ ምክንያት የአምስት ሰዎች ህይወት ማለፉ ተሰምቷል። የት ነው ይህ የሆነው? እንዴትስ ሆነ? የሚለውን ዘርዘር ያለ መረጃ አለን። እርሱንም አብረውን የሚቆዩ ከሆነ እንዲሁ የምናጋሩት ሌላኛው መረጃችን ይሆናል። አድማጮቻችን፣ እንደተለመደው comment በማድረግ ገስጹን። መረጃዎቻችንም ካረኳችሁ ደግሞ like ካደረጋችሁ ሽልማታችን ነው። አዲስም ከሆኑ subscribe የሚለውንና የደውል ምልክቷን በመጫን ቤተሰባችንን ይቀላቀሉ። ፕሮግራሙን በመምራት እኔ ናሆም ከሙሉ ስቱዲዮ ባለሙያዎች ጋር እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የምቆይ ይሆናል። መልካም ቆይታ። አቶ ተኮላ አይፎክሩ የአማራ ክልል ፖሊስ ኮሚሽነር ሆነው መሾማቸው ተሰምቷል። በፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር የነበሩት ተኮላ አይፎክሩ የአማራ ክልል ፖሊስ ኮሚሽንን እንዲመሩ መሾማቸው ታውቋል። አቶ ተኮላ ከትናንት ሚያዝያ 19 ቀን 2013 ዓ.ም ጀምሮ የአማራ ክልል ፖሊስ ኮሚሽን ሆነው መመደባቸውን ለቢቢሲ ማረጋገጣቸው ተሰምቷል። የቀድሞው የክልሉ ፖሊስ ኮሚሽን አበራ አዳሙ ከ2 ዓመት በላይ በኃላፊነት ሲሰሩ መቆየታቸው ይታወቃል። አዲሱ ኮሚሽነር አቶ ተኮላ ከ3 ዓመት በፊት በፌዴራል ፖሊስ ውስጥ በኃላፊነት ከመመደባቸው አስቀድሞ በአማራ ክልል ፖሊስ ኮሚሽን በተለያዩ ቦታዎች ላይ አገልግለዋል። ከዚህ በፊትም በደቡብ ወሎ ዞን የኮምቦልቻ ከተማ ፖሊስ አዛዥ፣ የአምባሰል ወረዳ የሰሜን ሸዋ ዞን ፖሊስ መምሪያ ኃላፊ እንዲሁም ደግሞ የአማራ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ሆነው ሰርተዋል። በተጨማሪም አቶ ተኮላ የክልሉ ማረሚያ ቤቶች ዋና ኮሚሽነር የነበሩ ሲሆን በሰላም ማስከበር ስራ ላይም የበኩላቸው መወጣታቸው ተመልክቷል። የፌዴራል ፖሊስ መስሪያ ቤትን ከተቀላቀሉ በኋላም በምርመራ ቢሮ የፋይናንስና ሎጂስቲክ ምክትል ኮሚሽነር ጀነራል ሆነው አገልግለዋል። አቶ ተኮላ በሰላምና ደህንነትም የማስተርስ ዲግሪ ጭምር አላቸው። በቅርቡ በአማራ ክልል የተለያዩ አካባቢዎች በተፈጠሩ ግጭቶችና በተፈጸሙ ጥቃቶች የበርካቶች ሕይወት መጥፋቱንና በንብረት ላይም ጉዳት መድረሱን ተከትሎ አቶ ተኮላ ወደ ኃላፊነት መምጣታቸው ተመልክቷል። በተለይ በሰሜን ሸዋ ዞን በሚገኙ ወረዳዎች በታጣቂዎች ተፈጸመ በተባሉ ጥቃት ቁጥሩ በውል የማይታወቅ የሰዎች ሕይወት አልፏል። በመቶ ሺዎች የሚቆጠሩትም ከቀያቸው መፈናቀላቸው ተገልጿል። ሮይተርስ አንድ ከፍተኛ ባለስልጣንን ዋቢ አድርጎ እንደዘገበው ከሆነ በግጭቱ 200 ያህል ሰዎች መገደላቸውን ዘግቧል። በአማራ ክልል የተለያዩ ከተሞች በክልሉም ሆነ ከክልሉ ውጪ በአማራ ተወላጆች ላይ የሚደርሰውን ግድያና መፈናቀል የሚያወግዙና እንዲቆም የሚጠይቁ ተቃውሞ ሰልፎች ባለፈው ሳምንት ለተከታታይ ቀናት ተካሂደዋል። ይህንንም ተከትሎ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር መግለጫን ጭምር ሰጥተው ነበር። አቶ አገኘሁ በመግለጫቸው እንዳሉት ከሆነ በተለያዩ የአገሪቱ አካባቢዎች በአማራ ተወላጆች ላይ ጥቃት እንደሚፈጸም ገልጸው ከክልሉ ውጭ ያለው አማራ እንዲህ ሆነ እያለን ባለንበት ሁኔታ በራሳችን ክልል በኦሮሞ ብሔረሰብ አስተዳደርና ሰሜን ሸዋ ዞን ላይ ጥቃት ተፈጽሟል ሲሉ ተናግረዋል። በጥቃቱ በርካቶች መገደላቸውን የተናገሩት ርዕሰ መስተዳደሩ ጥቃቱን የፈጸመው ኃይል የሰለጠነ የታጠቀ ኃይል እንደሆነና ኃይሉ ከተለያዩ አካባቢዎች ሰልጥኖ የመጣ ወይንም ደግሞ በአካባቢው ያለ ሊሆን እንደሚችል ተናግረዋል። ርዕሰ መስተዳደሩ አክለውም ደግሞ ጥቃት ለምን ደረሰብን ሳይሆን ጥቃቱ ሲደርስ የት ነበርን፣ ምን እያደረግን ነበር፣ የክልሉ የጸጥታ መዋቅርስ ምን ይሰራ ነበር፣ የክልሉ የመረጃ መዋቅርስ ምን ይሰራ ነበር ሲሉ የጸጥታ መዋቅሩን እንደሚገመግሙና ያጋጠሙ ችግሮችን ለመፍታት እያጣራን ነው ማለታቸው ይታወሳል። አቶ ተኮላን ወደ ክልሉ ፖሊስ ኮሚሽን አመራርነት ያመጣቸው ርዕሰ መስተዳድሩ እንዳሉት በጸጥታ መዋቅሩ ላይ የተደረገ ግምገማን ተከትሎ ሊሆን ይችላል ተብሎ እየተገመተ ይገኛል። ወደ ቀጣዩ መረጃችን ስናልፍ ደግሞ በኦሮሚያ ሰሜን ሸዋ ዞን በተሽከርካሪ ላይ በተፈጸመ ጥቃት የአምስት ሰዎች ሕይወት ማለፉ ተሰምቷል። ጥቃቱ ትናንት ከምሽቱ 4 ሰዓት ተኩል አካባቢ ነው በኩዩና በደገም ወረዳዎች መካከል ለጊዜው ባልታወቁ ታጣቂዎች የተፈጸመው። በኦሮሚያ ክልል ሰሜን ሸዋ ዞን ታጣቂዎች በተሽከርካሪ ላይ በፈጸሙት ጥቃት በሰው ሕይወትና በንብረት ላይ ጉዳት ደርሷል። ጥቃቱ ትናንት ምሽት ከአዲስ አበባ ወደ ጎጃም ሲጓዙ በነበሩ የአይሱዙ ተሽከርካሪዎች ላይ ነው የተፈጸመው። ከጥቃቱ ጋርም በተያያዘ ለኢቢሲ ማብራሪያ እንደሰጡ የዞኑ የኮሚኒኬሽን ቢሮ ኃላፊ አቶ ቅናጢ ጫላ ገለጻ ከሆነ ጥቃቱ ከምሽቱ 4 ሰዓት ተኩል አካባቢ ለጊዜው ባልተያዙና ማንነታቸው ባልታወቀ ታጣቂዎች የተፈጸመ ነው ያሉት ኃላፊው በደገምና ኩዩ ወረዳዎች መካከል በስድስት የአይሱዙ አሽከርካሪዎች ላይ መፈጸሙን ተናግረዋል። በጥቃቱ የአምስት ሰዎች ሕይወት አልፏልም ያሉት አቶ ቅናጤ ሁለቱ አይሱዙዎች እርስ በርስ በመጋጨታቸው አንዱ ደግሞ በመገልበጡ ምክንያት በሶስት ተጨማሪ ተሽከርካሪዎች ላይ ጉዳት መድረሱን ተናግረዋል። ጥቃቱን ተከትሎ በአካባቢው የተሽከርካሪ እንቅስቃሴ ተስተጓጉሎ የነበረ ሲሆን አሁን ላይ ግን ሙሉ በሙሉ ወደነበረበት ተመልሷል ሲሉ የቢሮ ኃላፊው ተናግረዋል። አቶ ቅናጤ ጥቃት አድራሾቹን ለመያዝ በመንግስት የጸጥታ መዋቅር በኩል ክትትል እየተደረገ መሆኑን የተናገሩ ሲሆን ለዚህም የቤት ለቤት አሰሳን ጨምሮ የተለያዩ የክትትል ስራዎችን እየሰሩ ይገኛሉ ሲሉ ተናግረዋል። ከአሁን ቀደምም በአካባቢው እንዲህ አይነት ችግሮች ማጋጠማቸው የሚታወስ ነው። አድማጮቻችን፣ ለዛሬ የያዝንላችሁ መረጃዎች የሰማችኋቸውን ይመስሉ ነበር። ዳግም በሌላ መረጃ እስከምንገናኝ ቸር ሰንብቱ፣ መልካም ነገር ሁሉ ይግጠማችሁ እያልን እዚሁ ጋር ተሰነባበትን። ኢትዮጵያችን ለዘለዓለም በክብር ትኑር።